የወጣ ነው ሰርተን ልንለወጥ ነው። በጣም እልህ ያስጨርሳሉ። በጣም በእልህ ያስይዛሉ፣ ይፈታተናሉ። ግን ደግሞ ይህም ቢሆን ታግሰን ማለፍ አለብን ይህንን ጊዜ ማለት ነው። ከሆነ ከሆነ ስራ መቀየር፣ ካልሆነ ደግሞ እባካችሁ እባካችሁ ብዙ አይነት ፈተና አለው፣ ብዙ አይነት ችግር አለው። ከዚህ ነገር መቆጠብ አለብን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የቻናሌ ተከታታዮች፣ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች ሰላማችሁ ብዝት ይበል። ዛሬ እንግዲህ እንደኔ ሽማግሌ ቤት የአሮጊት ቤት የምትሰሩ እህቶቼ እባካችሁ እባካችሁን አንድ ነገር ልነግራችሁ ስላየሁትና ስለምፈተንበት የሆነ ነገር ልነግራችሁ መጥቻለሁ። ይህ ቪዲዮ ለብዙ ሰው ይጠቅማል ብላችሁ ካሰባችሁ ለመዳም ቅመሞች share share አድርጉት ማለት ነውና እኔም ጓደኛዬ አለች፣ ሌላ ጓደኛዬ የሽማግሌ ቤት ነው ምንሰራው ማለት ነው። እኔ ወላሂ ላዚም በብዙ ብዙ ብዙ ትፈትነኛለች፣ ብዙ ማለት ነው። ወላሂ በቃ አንዳንዴ ቁጭ ብዬ አለቅሳለሁ። በቃ ታስለቅሰኛለች። አስቡት አሁን ሽማግሌ ቤት የሆነ ሙርታሃ የምንሆንበት ምንም አይነት ነገር ፈተና እንደሌለበት እንደዛ ነው የሚታሰበው። ግን ሽማግሌ ቤት መስራት በራሱ ትልቅ መስዋዕት ያስከፍላል ማለት ነውና በጣም ትልቅ ድካም አለው። ስራው መስራት አይደለም፣ እነሱን መቆጣጠር፣ በእነሱ መታዘዝ። ምክንያቱም በእነሱ መታዘዝ አዎ መዳሞቻችን ነው፣ ግን በትክክል normal አይምሯቸው አይደለም። በቃ እንደ ህፃን ነው አይምሯቸው ሁሉ እንደ ህፃን ነው የሚያረጋቸው ማለት ነው። እና እንደዚህ ከነሱ ጋር መሄድ በጣም እጅግ ይከብዳል። ግን ደግሞ እንደዚህ ብንሆንም እኛ አላማችንን ማሰብ አለብን። አላማችንን ማሰብ አለብን። እልህተኛ መሆን የለብንም። ሲያናዱን በቃ ችላ ብለን መተው፣ ታውቃላችሁ፣ እንደ ህፃን ስለሆኑ ማለት ነው። በጣም አሮጌ ከሆኑ፣ በጣም በቃ ማሰብ ካልቻሉ፣ እንደ ህፃናቶች የሚሆኑ የሚጃጁ ከሆነ ሀታ ልጆቻቸው ወላሂ ላዚም ከሰራተኛው ጋር አስቀምጦ ነው የሚሄደው ማለት ነው። ከሰራተኛ ጋር አስቀምጧቸው በሳምንት አንዴ እየመጡ በቃ እንደዛ ነው የሚያዩት ማለት ነው። በጣም ትዕግስት ያስጨርሳሉ። ግን ደግሞ ቢሆንም ቢሆንም ታግሰን መታገስ አለብን። ካልታገስን ደግሞ ስራውን ለቆ መውጣት አለብን። ምክንያቱም ወላሂ በጣም በጣም እንትን እላሉ። እኔ አንድ ጓደኛ ያለችና ሽማግሌ ቤት መሰራ ወላሂ ላዚም የዱላቡን ልብስ ማለት ነው ስብስብ አድርጋ ኪስ ላይ ሰብስባ ታነሳለች አለችኝ፣ ሁሌ ማለት ነው። እና ሰዋቅ ጥሪ ትለኛለች አለች። በቃ እኔ normal እንደው ለብዙ ጊዜ በቃ normal ናት፣ አዎ በቃ ታውቃለች ብዬ ስል ሰዋቁን ጥራውና እኔ በር ላይ ነኝ ምናምን ይላል። እሺ በር ላይ ነው እንወጣለን፣ መኪና ላይ ይገባለን። ግን ይሄ የት ነው የምንሄደው? መቃብር ቦታ ሌሽ ባሏ ሞተዋል፣ እዛ ነው የምትሄደው። ወላሂ ላዚም እዛ ነው የምትሄደው። ሁለቴ ወስዶን ከዛ በኋላ ሰዋቁ ራሱ አትስሚያት ለልጆቹ ተናገሪ ብሎ እሱ ራሱ ለወንድ ልጆቹ ተናገረ። ከዛ በኋላ እንሂድ ስትልሽ አትሂጂ አትስሚያት ምናምን ብለው ነው ያሉኝ። እና ልብሱን እያወጣች አንዳንዴ የመጥበቁን እቃውን ሁሉ አውጥታ ወጭ ላይ ትዘረገብኛለች አለች። ወላሂ ይህንን ታግሳ ትሰራለች ማለት ነው። በቃ በጣም እልህ ታስጨርሰኛለች፣ ሁሌ አለቅሳለሁ ምናምን አለች ማለት ነው። እና ትዕግስቱን ይስጣችሁ፣ ወላሂ ላዚም ትዕግስቱን ይስጣችሁ። በቃ እንደውም አንዳንዴ በቃ ለመታት ለመት ምቻት ምቻት ነው የሚያስጠራ። ብስምላህ እንደዚህ አይነት ነገር ወላሂ ላዚም አታርጊ፣ በቃ አታርጊ። እንደዚህ አይነት ነገር ጥሩ አይደለም። ከስራው ካልሆነ ጥሎ መውጣት ነው እንጂ እንደዚህ አይነት ነገር አትስሩ ነው። እና ብዙዎቻቸው ጥሎ መውጣት የቻሉት ጥለው ይወጣሉ። አሁን ጠለብ የሆኑት ኮንትራት የመጡት ደግሞ ጥሎ ለመውጣት አይመችም። በዛ በዛ የተነሳ ታገሱ፣ ስሩ ያሉትን እነሱ ያው ከረቤሎን ሰዎች ካሉ ልጆች ካሏት ለልጆቿ መናገር ነው። ይሄንን ነገር ስሪ ስትለኝ ልስራ ወይ አትስሪ ካሉሽ ጠርታሽ ይሄንን ነገር ስሪ ስትልሽ በሆነ ነገር አሳልፊያት አንቺ ማለት ነው። ወይ በሆነ ነገር ወይ በንግግር፣ ሽማግሌዎች ደግሞ ንግግር ይወዳሉ ማለት ነው። አሁን እኔ ብዙ ጊዜ ማለት ነው በጣም ታበሳጭኝ፣ ግን ዝም ብዬ እንደ እብድ እቀባጥርላታለሁ። በቃ እንዲህ ሆነ፣ እንደዚህ ያደረጉ፣ እንዲህ ዘጣ፣ በዚህ ገባ። በቃ ሽማግሌዎች ወሬ ይወዳሉ። ቁጭ ብለሽ ካጠገቧ ማለት ነው ወሬ ርርር ካረግሽላት ማለት ነው በቃ ትረሳዋለች። ወዲና ወዲህ ጠብ ጠብ ቁጭ ብለሽ ብትውይ ማለት ነው። አሁን እኔ አንዳንዴ ክሬም አቀርብና ራሷን እግሯ ማሳሳረግ በቃ ትረሳዋለች፣ ደስ ስለሚላት ትረሳዋለች ማለት ነው። እና ያኔ ሲስተማዊ መሆን አለብን፣ በ system መጠቀም አለብን። እነሱማ ያሳብዳሉ እህቴ፣ ወላሂ ላዚም በጣም ነው የሚያሳብዱት፣ በጣም ያሳብዳሉ። ግን እኛ system በቃ ምንድነው የሚያታላት፣ ምን ላርግላት ብለን በ system ከያዝናቸው መቼም የሽማግሌ ቤት መጥፎም ነገር እንዳለው ጥሩም ነገር አለ። መጥፎ ነገሩ ያው ካልተግባባን ካላወቅናቸው በጣም አድካሚ ናቸው። ካወቅናቸው ግን ቁጭ ብለሽ ካጠገቧ ማለት ነው በቃ ወሬሽን መቅደድ ነው ያለብሽ። ወሬ ከቀደድሽላቸው ማለት ነው ወሬ ስለሚወዱ፣ አዎ ዝም ብለሽ አንቺ እንደ ሬዲዮን ማለት ነው ለፍልፊላቸው። በቃ ወይንም እግራቸውን የእግሯን ማሳጅ እያረግሽ፣ አሁን እኔ እንደዛ ነው፣ ብዙ ጊዜ እንደዛ ነው ማረገው። ክሬም አቅርባለሁ፣ ልክ መለፍለፍ እንደዚህ ነይ ወዚህ ወጤ ስትለኝ ማለት ነው ክሬም ይዤ አጠገቧ ቁጭ እላለሁ እና ከዛ ማሳጅ እያረኩኝ፣ አዎ እንደዚህ ያረክ خلاص የድሮውን ትገባልኛለች፣ ትለፈልፋለች፣ ትለፈልፋለች። እኔም ዝም እላታለሁ። እንደዛ አድርጋችሁ ሲስተማዊ ሆናችሁ ስራችሁን መቀጠል ትችላላችሁ። እልህ መያያዝ፣ ከአሮጊቶች ጋር እልህ መያያዝ ትልቅ አደጋ ውስጥ ይከታል ማለት ነው። አንዳንዴ በአንዳንድ ቦታ ልጆቻቸው ሁላ ካሜራ አድርገው ምን እንደምትያት ምን እንደምትናገራት ምናምን እያዩ ነው፣ ያዩሻል ማለት ነው። እኛ አያዩም ሰው የለም ይመስለንና ከነሱ ጋር ማመናጨቅ፣ በእነሱ ላይ ሲጠሩን ዝም ማለት፣ እንደዚህ አይነት ነገር ለስራችን ጥንቃቄ ማድረግ አለብን። ለራሳችን ለስራችን ክብር መስጠት አለብንና ያው እንደምታደክመሽ ካወቁ ሰዎቹም ልጆቹ ካሜራ ራስ እንኳን ቢያስቀምጡ ራሱ ይረዳሉ። ስለዚህ እባካችሁ እባካችሁ መጥፎ ነገር ከመስራት በቃ እንደዚህ system ምንድነው የኔን ሴትዮ ምንድነው መሰለን፣ አንዳንዶቹ ቡና አፍልተሽ ካጠገባቸው ቁጭ ብለሽ በቃ ወሬ ይፈልጋል። አንዳንዶቹ እንደዚሁ ማሳጅ እግራቸውን ስታሻቸው ማሳጅ ምናምን ስታደርጊያቸው ይረሱታል ማለት ነው። ከዛ ተስማምታችሁ ትኖራላችሁ። እኔ ሴትዮን በማሳጅ ነው በቃ እግሯ ላይ ጨቅጭቅጭቅጭቅ ስትልብኝ እግሯ ላይ መጥቼ ቁጭ እላለሁ፣ ክሬም ይዤ መጥቼ ቁጭ እላለሁ። እሱን በቃ እንደዚህ እጄን እንትን እያልኩባት ጊዜው ይሄድልኛል። ከዛም እንቅልፏ መጥቶ ትተኛለች። خلاص مع السلامة። ከዛ በኋላ እኔም ደስተኛ ሆኜ መተኛት ካለብኝ እተኛለሁ፣ ስራዬን መስራት ካለብኝ ስራዬን እሰራለሁ ማለት ነው። አንዳንዴ ስራ ራሱ ቤት ላጸዳ ራሱ አሰጠኝም አስሬ እየጠራች ማለት ነው። እና ብዙ የምንፈተንበት አለ፣ ብዙ ይፈትናሉ፣ ብዙ እልህ ያስጨርሳሉ። አላህ አቅሙን ብርታቱን ይስጣችሁ። ግን ስሜታዊ ባትሆኑ ደስ ይላል ማለት ነው። ስሜታዊ እኛ በሀገራችን የወጣ ነው ሰርተን ልንለወጥ እንጂ ከነሱ ጋር እልህ ልንያያዝ አይደለም። ካመንበት ምንም ምንም ቢሆን ቀላል አድርገን ካየነው ይቀልልናል ማለት ነውና እህቶቼ፣ ሽማግሌ ቤት አሮጊት ቤት የምትሰሩ እህቶቼ ልብ አድርጉ። ፈጣሪ ልቦና ይስጣችሁ። አላህ ይጠብቃችሁ። ሰላም አለይኩም።